በ1875 ዓመተ ምህረት በሰሜን ሸዋ ሰላሌ የተወለዱት አቡነ ጴጥሮስ ቅኔና ዜማን የተለያዩ ቦታዎች በመሄድ እንደተማሩ ታሪካቸው ያስረዳል። አቡነ ጴጥሮስ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ራሷን ችላ በራሷ ልጆች መመራት ስትጀምር በ1921 ዓ.ም. ከተመረጡ የሀገር ውስጥ ጳጳሳት መካከል አንዱ ናቸው። ቅኔን ከዋሸራ፣ ዜማን ከጎንደር ተምረው በአማራ ሳይንትና በወሎ ቦሩ ሜዳ መምህር ሆነው አገልግለዋል። አቡነ ጴጥሮስ ጳጳስ ዘምስራቅ ኢትዮጵያ ቤተሰቦቻቸው ያወጡላቸው ስም መገርሳ በዳዳ ይባላል። ታላቁ የኢትዮጵያ አርበኛ አቡነ ጴጥሮስ የኢትዮጵያ ሕዝብ ለዚህ ጠላት እንዳይገዛ አውግዣለሁ፣ የኢትዮጵያ መሬትም ጠላትን ብትቀበል የተረገመች ትሁን በማለት ኢትዮጵያን ሊወር የመጣውን ፋሽስት ጣሊያን ተቃውመዋል። የጣሊያን ወረራን ለመከላከል በ1928 ዓመተ ምህረት ሐምሌ 22 አዋጅ ሲታወጅ በወቅቱ የምስራቅ ኢትዮጵያ ጳጳስ የነበሩት አቡነ ጴጥሮስ ንጉሠ ነገሥቱን ተከትለው ወደ ማይጨው ዘመቱ። ከህልፈታቸው አንድ ቀን ቀደም ብለውም የተባበሩት አርበኞች ግንባር አዲስ አበባ ላይ የሰፈረውን የጠላት ጦር ለመዋጋት ባደረገው ቀጠሮ መሰረት አቡነ ጴጥሮስም በነደጃዝማች አበራ ካሳ ይመራ የነበረውን የሰላሌ ጦር ተከትለው አዲስ አበባ ገቡ። ይሁን እንጂ ጦሩ የሚፈለገውን ውጤት ማምጣት ባለመቻሉ ወደ መጣበት አቅጣጫ ሲያፈገፍግ አቡነ ጴጥሮስ የአዲስ አበባን ሕዝብ ለማስተባበር በማሰብ ከጦሩ ተለይተው አዲስ አበባ ቀሩ። ወዲያው ግን ተይዘው ከጣሊያን የጦር አለቆች ፊት ቀረቡ። ሕዝብ ቀስቅሰዋል፣ ራስዎም አምጸዋል፣ ሌሎችም እንዲያምጹ አድርገዋል በሚል ክስ ቀረበባቸው። በችሎት ፊት የቀረቡት አቡነ ጴጥሮስ ሌሎች ካህናትና የወቅቱ ሊቀ ጳጳስ የነበሩት አቡነ ቄርሎስ የጣሊያንን ገዥነት ሲቀበሉ እርስዎ ለምን አልተቀበሉም በሚል ለቀረበላቸው ጥያቄ አቡነ ቄርሎስ ግብፃዊ ናቸው፣ እኔ ግን ኢትዮጵያዊ ነኝ፣ ኃላፊነት ያለብኝም የሃይማኖት አባት ነኝ፣ ለሀገሬ እቆረቆራለሁ በማለት መለሱ። የሞት ፍርድ ተፈረደባቸው። በሞት እንዲቀጡ ከተወሰነባቸው በኋላም ወደሚገደሉበት ቦታ እንደደረሱ በ8 የጣሊያን ወታደሮች በጥይት ተደብድበው እንዲሞቱ ተደረገ። የምስራቅ ኢትዮጵያ ጳጳስ የነበሩት አቡነ ጴጥሮስ በፋሽስት ጣሊያን በጥይት ተደብድበው የሞቱት በ1928 ዓመተ ምህረት ሐምሌ 22 እንደነበር ታሪክ ያውሳል። አቡነ ጴጥሮስ ታሪካቸውን ትውልድ ሲዘክረው ይኖር ዘንድ በ1938 ዓመተ ምህረት በአዲስ አበባ መታሰቢያ ሐውልት ቆሞላቸዋል።